ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የዕለቱን አጫጭር ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ግርማ ጉዲሳ። ፌዴራል ፖሊስ ለቀጣይ ሀገራዊ ተልዕኮ መሰማራቱን ገለጸም። የፌዴራል ፖሊስ በአዲስ መንፈስ በበለጠ ተነሳሽነትና አንድነት ለቀጣይ ሀገራዊ ተልዕኮ መሰማራቱን ገለጸም። ተቋሙ የ2014 በጀት ዓመት የስራ አፈጻጸም የገመገመ ሲሆን በ2015 በጀት ዓመት እቅድ ላይ ሰፊ ውይይት አድርጓል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ጊዜ እንዳሉት የተቋሙ አመራርና አባላት የሀገርን ደህንነትና የዜጎችን ሰላም በጀግንነት በማስጠበቅ ረገድ ታላላቅ ስኬቶችን አስመዝግቧል። የኢትዮጵያ ፌዴራል ፖሊስ አመራርና አባላት ከሌሎች የጸጥታና ደህንነት ተቋማት ጋር በመቀናጀት የሽብር ቡድኖችን የጥፋት መረብ በመበጣጠስና ሴራቸውንም በማክሸፍ መስዋዕትነት ጭምር እየከፈሉ ሀገራዊ ሰላምና ደህንነት ባረጋገጠ ፖሊሳዊ ተልዕኮውን በታላቅ ጀግንነት መወጣታቸውን ኮሚሽነር ጀነራሉ ገልጸዋል። በሽብርተኞች ላይ እየተወሰደ ያለው እርምጃ የበለጠ ተጠናክሮ መቀጠል እንዳለበት በውይይቱ በአጽንኦት መነሳቱን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በተጠናቀቀው በጀት ዓመት በ1013 የሙስና የኢኮኖሚና የተደራጁ የወንጀል መዝገቦች ላይ የጥፋተኝነት ውሳኔ ተላልፏል። በተጠናቀቀው በጀት ዓመት በ1013 የሙስና ኢኮኖሚና የተደራጁ የወንጀል መዝገቦች ላይ የጥፋተኝነት ውሳኔ መተላለፉን ፍትህ ሚኒስቴር አስታወቀ። የሚኒስቴሩ የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር አወል ሱልጣን ለኢትዮጵያ ዜና አገልግሎት እንዳሉት በተጠናቀቀው በጀት ዓመት አቃቤ ሕግ የወንጀል መዝገቦች በአፋጣኝ እልባትና ውሳኔ እንዲያገኙ በማድረግ ረገድ የተሻሉ ተግባራት አከናውኗል። አቃቤ ሕግ በ2014 በጀት ዓመት 1076 የሙስና ኢኮኖሚ የተደራጁና ድንበር ተሻጋሪ ወንጀል መዝገቦች ላይ ክርክር ማድረጉን ጠቅሰው ከነዚህ ውስጥ 1013ቱን በማሸነፍ ተገቢ ቅጣት እንዲጣልባቸው አድርጓል ነው ያሉት። ይህም አቃቤ ሕግ የክርክር መዝገቦችን የማሸነፍ ምጣኔን በ94% ማድረስ መቻሉን ያመለክታል ነው ያሉት። በተመሳሳይ የወንጀል መስኮች ለአቃቤ ሕግ ከቀረቡ መዝገቦች መካከል 92% የሚሆኑት ውሳኔ እንዲያገኙ መደረጉን ጠቅሰው ቀሪዎቹ በምርመራ ሂደት ላይ መሆናቸውን ወደ 2015 በጀት ዓመት እንዲዘዋወሩ ተደርጓል ብሏል። በተለይ የሽብር፣ የታክስ ማጭበርበር፣ የኮንትሮባንድ፣ የህገ ወጥ የገንዘብ ዝውውርና በመሳሰሉት ወንጀሎች ላይም አቃቤ ሕግ የተፋጠነ ፍትህ እንዲኖር የበኩሉን አስተዋጽኦ ማድረጉንም ተናግሯል። በዚህ መሰረት በበጀት ዓመቱ በፖሊስ የምርመራ ስራቸው ተጠናክሮ ከቀረቡለት 34442 መዝገቦች መካከል 99.8% የሚሆኑት በመለየት ወደ ቀጣይ ሂደት እንዲተላለፉ ማድረጉንም ነው ያመለከቱት። አቃቤ ሕግ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎችን በልዩ ሁኔታ ሲከታተል መቆየቱን የጠቀሱት ዳይሬክተሩ በዚህም በተጠናቀቀው በጀት ዓመት በሴቶችና ህጻናት ዘርፍ የቀረቡለትን 890 መዛግብት ሙሉ ለሙሉ ውሳኔ እንዲሰጥበት አድርጓል ነው የተባለው። በኦጋዴን ቤንዚን 7 ትሪሊየን ኪዩቢክ ጫማ የተፈጥሮ ነዳጅ ክምችት መኖሩ ተረጋገጠም። በኢትዮጵያ ደቡብ ምስራቅ ክፍል ኦጋዴን ቤንዚን ያለው የተፈጥሮ ጋዝ ክምችት 7 ትሪሊየን ኪዩቢክ ጫማ መሆኑ በጥናት መረጋገጡን የማዕድን ሚኒስትር ኢንጂነር ታከለ ኡማ አስታወቁም። በኦጋዴን ቤንዚን ያለውን ነዳጅና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት ለማድረግ መጋቢት 2014 ዓ.ም ከማዕድን ሚኒስቴር ጋር ውል የገባው የአሜሪካ ኔዘርላንድ ሲዊል ኤንድ አሶሺየትስ ኢንክ ኩባንያ የጥናቱን ሰነድ ትላንትና አርብ ነሐሴ 20 2014 ዓ.ም ለሚኒስቴሩ አስረክቧል። በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊየን ኪዩቢክ ጫማ እንደሆነ ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ጋዝ ክምችት በ2ና 3 እጥፍ የጨመረ ሆኖ መገኘቱን ኢንጂነር ታከለ ተናግሯል። ከዚህ ቀደም የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነገሩም ነበር ያሉት ሚኒስቴሩ፣ አሁን የተጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ ማረጋገጫ መስጠቱን ገልጸዋል። ከዚህም ቀደም ስለ ክምችቱ የነበሩ ጥናቶች የኩባንያዎች እንደሆኑ፣ አሁንም በአሜሪካ ኩባንያ የተደረገ ጥናት ግን የመንግስት መሆኑን ኢንጂነር ታከለ አክለዋል። በኦሮሚያ ክልል የወባ በሽታ ስርጭት እያሻቀበ ነው ተባለ። በበሽታው የሚያዙ ሰዎች ቁጥር 20% መጨመሩን የገለጸው ቢሮው፣ ባለፈው ዓመት በበሽታው የተያዙ ሰዎች ቁጥር 157,000 ገደማ ሲሆን ዘንድሮ ደግሞ ከ251,000 በላይ ሰዎች ለበሽታው መጋለጣቸውን የጤና ቢሮው ምክትል ኃላፊ አቶ አበራ ጉዲሳ ለአሜሪካ ድምፅ ገልጸዋል። በክልሉ 4 ከተሞች፣ 13 ዞኖችና 65 ወረዳዎች ውስጥ የበሽታው ስርጭት እንደሚገኝ ቢሮው ገልጿል። ፓፑዋ ኒው ጊኒ የዘይት ሚኒስቴር ሾመች። ፓፑዋ ኒው ጊኒ ወደ ውጭ ሀገራት ከምትልካቸው ምርቶች መካከል 40% ያህሉ የዘይት ምርቶች ናቸው። 9 ሚሊዮን ገደማ ሕዝብ ብዛት ያላት ሀገር ፓፑዋ ኒው ጊኒ የዘይት ሚኒስቴር ያቋቋመች ሲሆን ጉዳዩ የብዙዎችን ትኩረት ስቧል። ከአንድ ወር በፊት በድጋሚ የሀገሪቱ ጠቅላይ ሚኒስትር ሆነው የተመረጡት ጄምስ ማራቢ አዲሱን ካቢኔዎቻቸውን አቅርበዋል። ጠቅላይ ሚኒስትሩ 33 አባላት ባለው በአዲሱ ካቢኔያቸው የዘይት ሚኒስቴር የሾሙ ሲሆን ሀገሪቱ ወደ ውጭ የምትልካቸውን መሰረታዊ የግብርና ምርቶች ለማሳደግ ማቀዷ ለአዲሱ ሚኒስቴር ማቋቋም ዋነኛ ምክንያት እንደሆነ ተገልጿል። ፓፑዋ ኒው ጊኒ የግብርና ምርቶችን ወደ ውጭ ሀገራት በመላክ የምትታወቅ ሲሆን ከዚህ ውስጥ የዘይት ምርቶች 40% ድርሻ ሲኖራቸው ቡና ደግሞ 24 ድርሻ አለው። ወደ ውጭ ሀገራት የሚላከውን የዘይት ምርት ለማሳደግ ሲባል ሚኒስቴር ተቋም ለማቋቋም መወሰኗን ጠቅላይ ሚኒስትር ማራፒ ተናግሯል። ጠቅላይ ሚኒስትሩ በአዲሱ ካቢኔዎቻቸው ከዘይት ሚኒስቴር በተጨማሪ የቡና ሚኒስቴር የሾሙ ሲሆን የተቋሙን ዋና መቀመጫ ከዋና ከተማው ወደ ገጠርም አዘዋውሯል። ጆ ኮሊ የፓፑዋ ኒው ጊኒ የቡና ሚኒስትር ተደርገው የተሾሙ ሲሆን የሚኒስቴሩ ዋና መቀመጫ ጽሕፈት ቤት ቡና በብዛት ወደሚመረትበት ደቡባዊ የሀገሪቱ ክፍል ይሆናል ተብሏል። የኒውክሌር ስምምነት እጣ ፋንታ የሚወስነው በኢራን ነው ሲሉ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ተናገሩ። እስራኤል በኢራን የኒውክሌር ጉዳይ ስምምነት ላይ ለመድረስ የሚደረጉ ጥረቶችን እንደምትቃወም ማስታወቋ ይታወሳል። ለይፋዊ የስራ ጉብኝት በሰሜን አፍሪካዊቷ ሀገር አልጄሪያ የሚገኙ ማክሮን ይህን ያሉት ከአሁን ቀደም በ2015 ስምምነት ተደርሶበት በነበረው የኢራን የኒውክሌር ጉዳይ ላይ በድጋሚ ስምምነት ላይ ለመድረስ እየተደረጉ የሚገኙ ጥረቶች በማሳካት እድላቸው ምን ያክል ነው በሚል ለቀረበላቸው ጥያቄ በሰጡት ምላሽ ነው። አሁን ኳሱ ያለው በኢራን ሜዳ ውስጥ ነው ያሉት ማክሮን የሚደረሰው ስምምነት ሁሉን ነገር ባይፈታም እንኳን ስምምነት ጠቃሚ ይሆናል ሲሉ መደመጣቸውም አጃንስ ፍራንስ ፕሬስ ዘግቧል። ከአሁን ቀደም ስምምነት ተደርሶበት በነበረ የኢራን የኒውክሌር ጉዳይ ላይ በድጋሚ ስምምነት ላይ ለመድረስ ጥረቶች እየተደረጉ መሆናቸውን የሚታወቅ ነው። አሜሪካ በቀድሞ ፕሬዝዳንቷ ዶናልድ ትራምፕ ትዕዛዝ ከስምምነቱ መውጣቷ ይታወቃል። ይህንን ተከትሎ ጉዳዩ የተቀዛቀዘ ቢመስልም ኢራን ኒውክሌር ለመታጠቅ በሚያስችል ደረጃ ከፍተኛ መጠን ያለው ዩራኒየም ማበልጸጓን ቀጥላለች። ይህን ተከትሎም አውሮፓውያን ወደ ስምምነቱ ለመመለስ የሚመስላቸውን ድርድር በድጋሜ ማካሄድ ጀምሯል። ድርድሩ ፈር እየያዘ ነው ቢባልም ግን ከወዲሁ የተለያዩ የተቃውሞ ድምጾች መሰማት ጀምሯል። እስራኤል በኢራን የኒውክሌር ጉዳይ ስምምነት ላይ ለመድረስ የሚደረጉ ጥረቶችን እንደምትቃወም ከቀናት በፊት ግልጽ አድርጋለች። የድርድሩ ውጤት እንደማይመለከታት በጠቅላይ ሚኒስትሯ በኩል ገልጻለች። የርላፕቲ ቴሄራን ኒውክሌር እንድትታጠቅ ለማድረግ እንደሚሰሩም ተናግሯል። ሀያላኑ በድጋሚ ከቴህራን ተደራዳሪዎች ጋር ተገናኝተው ለድርድሩ ይቀመጣሉ የሚል እምነት እንደሌላቸውም ነው የገለጹት። ያም ሆኖ ፕሬዝዳንት ማክሮን ኒውክለር እንደምትታጠቅ እንደማይፈቅዱና ይህ እንዳይሆን ለማድረግ እንደሚሰሩም ቃል ገብተዋል።
ውድ የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይቢ ፕሮግራሞች ጋር መልካም ቆይታም።